ሻሎም ሻሎም፣ እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። መጽሐፍ ቅዱሳችን ሲናገር በአንደኛ ሳሙኤል ምዕራፍ 2 ላይ የሃናን ጸሎት እንመለከታለን። ሃና ማለት የነብዩ ሳሙኤል እናት ነች። ባሏ ከህልቃና ምንም ልጅ እንዳልወለደች፣ ጣውንቷ ፍናና ደግሞ ታስለቅሳት እንደነበረ መጽሐፍ ቅዱስ ይናገራል። በዚህ ጊዜ ብዙ ያለቀሰችው፣ ብዙ ያዘነችው፣ ብዙ በእግዚአብሔር ፊት የተባለችው፣ ኤሊ እንኳን ሳይቀር ስካርሽ እስከ መቼ ነው ብሎ ያላት፣ ከሐዘኗ የተነሳ የምታልፍበት ነገር ባስለቀሳት ባዘነች ጊዜ፣ በእግዚአብሔር ፊት ሆና ድምጿን ሳታሰማ ከንፈሯን ባነቃነቀች ጊዜ የእግዚአብሔር ሰው ኤሊ መጥቶ ስካርሽ እስከ መቼ ነው ብሎ እንዳላት ሁላችንም እናውቃለን። ነገር ግን እግዚአብሔር በጎበኛት ጊዜ የጸለየችውን ጸሎት ነው መመልከት የፈለግኩት። የእግዚአብሔር አምላካችን ስም የተባረከ ይሁን። ይህንን ጸሎት የምናገኘው እንደነገርኳችሁ በአንደኛ ሳሙኤል ምዕራፍ 2 ከቁጥር 1 ጀምሮ ነው የምንመለከተው። እኔ የማተኩርበት ቁጥር ሶስተኛው ቁጥር ነው። እንደዚህ ይላል፣ አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና እግዚአብሔርም ስራውን የሚመዝን ነውና ከአፋችሁ የርኩሰት ነገር አይውጣ። አያችሁ፣ ይህንን ነገር ስንመለከተው ሐና የመጣችበትን መንገድ እንድናስተውል ያደርገናል። ሐና የመጣችበት ነገር የሚያሳዝን ነው። ብዙ ስድብን ጠግባለች። ጣውንቷ ፍናና ታስለቅሳት፣ ታበሳጫት፣ ታስቆጣት እንደነበር መጽሐፍ ቅዱስ ይናገራል። ሕልቃና ምንም ቢወዳት እግዚአብሔር ግን ማኅፀኗን ዘግቶ ስለነበረ ልጅ አልነበራትም ይላል። በኋላ ላይ ሁላችንም እንደምናውቀው በእግዚአብሔር ቤት ስትጸልይ ልጅ ብትሰጠኝ መልሼ ለአንተ እሰጣለሁ ብላ የሚለውን ጸሎት እግዚአብሔር ተከትሎ እግዚአብሔርም ልክ እንደሷ ልጅ ርቦት ልጅ ቸግሮት ስለነበረ የሐሳቡን የሚያደርግ የፈቃዱን የሚያደርግ በእግዚአብሔር ቤት የሚያገለግል ሰው ቸግሮት ስለነበረ የኤሊ ልጆች ምናምንቴ ስለነበሩ ይህንን ጸሎት ስትጸልይ የእግዚአብሔር ልብ እንደደረሰችና እግዚአብሔር እንደጎበኛት ሁላችንም እናውቃለን። ይሄንን ጉብኝት ግን ስትቀበል ምን አለች ይላል? አትታበዩ፣ በኩራትም አትናገሩ። ብዙ ሰዎች ይህንን ነገር specifically ማገናኘት የምፈልገው ከጣውንቷ ፍናና ጋር ነው። ፍናና ታስለቅሳት ነበር። የምታስለቅሳት እኔ ልጆች አሉኝ፣ አንቺ ልጆች የሉሽም፣ የአንቺ ማዕፀን የተዘጋ ነው፣ እኔ ግን በእግዚአብሔር የተወደድኩኝ ነኝ፣ እኔ ግን በእግዚአብሔር የተፈለግኩኝ ነኝ፣ እግዚአብሔር የባረከኝ ነኝ በሚል ዛሬ እግዚአብሔር የባረከኝ ነው ብለው ሌሎችን የሚያስለቅሱ የእግዚአብሔር በረከት ለሌሎች ማልቀሻ ምክንያት እንዳልሆነ ማስረገጥ እችላለሁ፣ እናገራለሁ ከእግዚአብሔር ቃል ተነስቼ። ስለዚህ አትታበዩ። እግዚአብሔር ባርኳችኋል። አዎ አትታበዩ። ለሌላቸው ሰዎች መጽናናት፣ ልጅ ሰጥቶሽ ከሆነ ልጅ ለሌላቸው እግዚአብሔር ይባርካል ብሎ ማሳያ ነው እንጂ ሌሎችን ማስለቀሻ አይደለም። በኢኮኖሚያቸው፣ በጉልበታቸው፣ በተለያየ እግዚአብሔር ሰጠን ብለው በሚሉት ነገር የሚታበዩ የሌላቸውን ግን የሚያስለቅሱ ሰዎች ከዚህ ቃል ሊማሩት የሚገባ ነገር አለ። አትታበዩ አለች ሐና። ለምን ሲባል እኔ በእግዚአብሔር ተጠልቼ አይደለም ማዕፀን የተዘጋው፣ የእግዚአብሔርን ልብ ስደርስ ግን እግዚአብሔር የሰጠኝን ነገር መልሼ እሰጣለሁ። አንተም ሰው ያስፈልጋል፣ የልብህን ሐሳብ የሚፈጽም ሰው ያስፈልጋል ብዬ ባልኩት ጊዜ የልቡን ደርሼ እግዚአብሔር ሊሰጠኝ እግዚአብሔር ሐናን ጎበኛት። ወገኖች ከፍ ብላችሁ ስትመለከቱት ከቁጥር 1 ጀምሮ እንደዚህ የሚል ቃል ታገኛላችሁ። ሐና ግን ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና። ወገኖች የአንዳንድ ሰዎች ልብ የጸናው በብር ነው። የአንዳንድ ሰዎች ልብ የጸናው በሆነ ነገር ነው። እኔ ግን እነግራችኋለሁ፣ ልባችሁ በእግዚአብሔር ይጽና። በነገሮች የሚጸና ልብ ከጥቂት ጊዜ በኋላ የሚያዝን ነው የሚሆነው። ሸምበቆን አንደገፍም። ለምን ሲባል ብርቱ መደገፊያ፣ ብርቱ መጠጊያ እግዚአብሔር ብቻ ነው። በነገሮች የሚመኩ፣ በነገሮች የሚደገፉ፣ በነገሮች የሚጓደዱ ሰዎች ርቀት አይጓዙም። ስለዚህ ምን አለች? ልቤ በእግዚአብሔር ጸና። ባለኝ ነገር አይደለም፣ በጉብዝና አይደለም፣ በቁንጅና አይደለም፣ በእውቀት አይደለም፣ ባሉኝ ጠባቂዎች አይደለም፣ በምንም አይደለም። ከእግዚአብሔር በተቀበልነው ብለው የሚመኩ የሌላቸውን ሰዎች የሚያስለቅሱ ሰዎች ዛሬ ልባቸውን በእግዚአብሔር ላይ ሊያስመኩ ኖሯቸው እንደሌላቸው እንዲሆኑ መጽሐፍ ቅዱስ ይመክራል። ከዚህ በኋላ ኢየሱስ ክርስቶስ ሊመጣ ስለሆነ ያለው እንደሌለው የሌለው ደግሞ እንዳለው ይቁጠር ተብሎ እንደተጻፈ ያለን ሰዎች ካለን፣ እግዚአብሔር የባረከን ሰዎች ካለን ገንዘባችንንም ሆነ እውቀታችን ሌሎችን ለመርዳት እንጂ ሌሎችን ለማስለቀስ እንዳይሆን ዛሬ ከሐና ጸሎት ተነስቼ እመክራችኋለሁ። አትታበዩ፣ በኩራትም አትናገሩ። ልቧ ሐና በእግዚአብሔር ነው የጸናው። ዛሬ ልብ በምንድን ነው የጸናው? ስላለ ስለሌለ አይደለም። ሳይኖርህም ልብህን በእግዚአብሔር ልታጸና፣ ሲኖርሽም ደግሞ ልብሽን በእግዚአብሔር እንድታጸኝ የእግዚአብሔር ቃል ይናገራል። ከዛ በኋላስ ልቧ በእግዚአብሔር ከመጽናቱ የተነሳ ቀንዴ በእግዚአብሔር ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ፣ በማዳን ደስ ብሎኛል አለች። ወገኖቼ የእግዚአብሔር ማዳን ደስ ያሰኛል። ቀንዳችንን ከፍ ከፍ የሚያደርግ ነው። መጓደዳችን በእርሱ ላይ ብቻ ነው። እንደ እግዚአብሔር ቅዱስ የለምና እንደ አምላካችንም ጻድቅ የለም። ከአንተ በቀር ቅዱስ የለም። ቅዱስ እሱ ነው።
እግዚአብሔር ሲበይን አይሳሳትም። ዛሬ በተለያየ ሐዘን ውስጥ የምታልፉ፣ በተለያየ ችግር ውስጥ የምታልፉ ሰዎች በእግዚአብሔር ቃል ልነግራችሁ እችላለሁ። እግዚአብሔር ሲጎበኝ ቀንዳችንን ከፍ ከፍ ያደርጋል። እግዚአብሔር ሲጎበኘን አንደበታችን በጠላቶቻችን ላይ ይከፈታል። እግዚአብሔር ሲጎበኘን ያዘንበትን ዘመን ሁሉ እንድንረሳ አድርጎ ይጎበኛል። ስለዚህ ወገኖቼ ሐና እንደተናገረ እናገራለሁ፣ አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና አለች። እግዚአብሔር አዋቂ ነው። የሌለን ነገር ለምን እንደሌለን የሚያውቀው እግዚአብሔር ነው። ያለን ነገር ደግሞ እስከ መቼ እንደሚቀጥል የሚያውቀው እግዚአብሔር ነው። ቀጥላችሁ ብትመለከቱት በጣም የሚያስደነግጥ ነገር አለ። የኃያላንን ቀስት ሰብሯልና ደካሞችን በኃይል ታጥቀዋል። አያችሁ፣ የኃያላን ቀስት ተሰበረ። የተመኩበት አለኝ ያሉት ነገር በሙሉ ተሰበረ። ከዛስ ደካሞችን በኃይል አስታጥቋል አለ። ወገኖቼ ዛሬ የለም ማለት ለእድሜያችን መጨረሻ፣ ለእድሜያችን መደምደሚያ እንደዛ ሆነን እንሞታለን ማለት አይደለም። እግዚአብሔር ከፍ ያለውን ዝቅ ያደርጋል፣ ዝቅ ያለውን ደግሞ ከፍ ያደርጋል። ለሁሉም ጊዜ አለው። ኖረንም አልኖረንም ግን ባለን ነገር ሳይሆን መመካታችን በልባችን እግዚአብሔርን ስንደግፈው፣ ልባችን በእግዚአብሔር ሲጸና ያን ጊዜ ድምዳሜያችን በእግዚአብሔር እጅና በእግዚአብሔር ፈቃድ ነው። ስለዚህ አትመኩ፣ አትታበዩ፣ ባላችሁም ነገር በሌላችሁም ነገር አትዘኑ። ልባችሁን በእግዚአብሔር ላይ አጽኑ። የዛሬ መልእክቴ ነው። ልባችሁን በእግዚአብሔር ላይ አጽኑ። አለን ብላችሁ የምትታበዩ ሰዎች አትታበዩ፣ በኩራትም አትናገሩ። እግዚአብሔር አዋቂ ነው። በቆሮንቶስ ቤተክርስቲያን አንዳንድ በእግዚአብሔር ጸጋ የሚኮሩ የሚታበዩ ነበሩ። ጳውሎስ መጣና በአንደኛ ቆሮንቶስ ምዕራፍ 4 ላይ እንደዚህ ብሎ ተናገራቸው። ከእናንተ ከእግዚአብሔር ያልተቀበለ ሰው ያሳየኝ ሲል ማንም የሚያሳየው ጠፋ። ስለዚህ ከእግዚአብሔር ያልተቀበላችሁት ነገር ስለሌለ ስለምን ትመካላችሁ? በነፃ ያገኛችሁት ነገር ነው። እግዚአብሔር የሰጣችሁ ነው እንጂ ለፍታችሁ ያመጣችሁበት ነገር አይደለም። ማናችንም ብንሆን በስራ አቅጣጫ ብንሄድ፣ በአገልግሎት አቅጣጫ ብንሄድ ከእግዚአብሔር የተቀበልነው ነገር ሌሎችን የምንረዳበት፣ ሌሎችን የምንደግፍበት፣ ሌሎችን የምናስቅበት እንጂ ሌሎችን እያሳዘንን እያስለቀስን ሌሎችን ኑሯቸውን እንዲጠሉ የምናደርግበት አይደለም። ይሄኔ ነው። አትታበዩ፣ በኩራትም አትናገሩ። እግዚአብሔር ወደ ቅድስና level አምጥቶ ከሆነ፣ እግዚአብሔር ወደ ጽድቅ level አምጥቶ ከሆነ፣ በተለያየ የጸጋ ስጦታዎች ተሞልተን ከሆነ ለሌሎች መነሳት፣ ለሌሎች መጽናናት፣ የእግዚአብሔርን ቃል በማስተማር፣ በመምከር፣ በመገሰጽ፣ በመዝለፍ ወደዛ ነገር እንዲመጡ ልናደርጋቸው ይገባል እንጂ እኔ ያለኝ አንተ የለህም፣ እኔ ብርቱ ነኝ አንተ ደካማ ነህ እያልን ሌሎችን ልናስለቅስ አይገባም። አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነው ብላ እንደተናገረች ዛሬ የእግዚአብሔር ቃል ምክር ለኛ ቀርቶልናል። አንታበይም፣ በኩራትም አንናገርም። ይሄ እኮ የሆነው በዚህ ምክንያት ነው ብለን ከራሳችን ካለን ነገር ተነስተን አንናገርም። በእግዚአብሔር ላይ ግን እንደገፋለን። ልባችን በእግዚአብሔር ይጸናል። የዛን ጊዜ ቀንዳችን ከፍ ከፍ ይላል። አፎቻችን በጠላቶቻችን ላይ ይከፈታሉ። እወዳችኋለሁ። ዘመናችሁ ይባረክ። ይህንን ነገር ለሌላ ሰው share አድርጉ። እንደዚህ የእግዚአብሔርን ቃል እንማማራለን። እግዚአብሔር ለሕይወት የሚሆን ነገር ያስቀርልናል። ተባረኩ። ዘመናችሁ ይባረክ። ሻሎም።